ያለሽ ወዳጅ እስከምን ድረስ ነው ቅርበቱ ማለት ነው?
ልጆቼ በጣም ጓደኞቼ ናቸው። ልጆቼ በጣም ጓደኞቼ ናቸው፣ መዝናኛዎቼ ናቸው።
ከዘሪቱ ልጅ አሟሟት ጀርባ ጤነኛ ልጅ ነበር። የሰው ዘር በሙሉ ምድራዊ ሕይወቱ የሚፈጸምበት ዕለት ሞቱ በመሆኑ ከዚህች ዓለም ይለያል። ነፍሳችን ከስጋዋ ስትለይም ስጋችን ሕይወት አይኖረውምና በድን ይሆናል። ስጋ ፈራሽና በስባሽ ስለሆነም ወደ መቃብር ይወርዳል። ይህ ስጋዊ ሞት ነው። አለቃ ኪዳነ ወልድ ክፍሌ መጽሐፍ ሰዋሰው ወግስ መመዝገብ ቃላት ሐዲስ በሚል መጽሐፋቸው መሞት መለየት፣ በነፍስ ከስጋ በስጋ ከነፍስ መራቅ፣ እየብቻ መሆን፣ መድረቅ፣ መፍረስ፣ መበስበስ፣ መነቀል፣ መፍለስ፣ መጥፋት፣ መታጣት ሲሉ ስለ ሞት አስረድተዋል። ሆኖም ነፍስ በባህሪዋ አትሞትም። ስንፈጠር ጀምሮ አምላካችን እግዚአብሔር እስትንፋሱን እፍ ብሎ ሕያው እንዳደረገን ነፍስ እስከ ዘላለም ትኖራለች። አዳም በኃጢአቱ የተነሳ በሞት ቅጣት እንደተቀበለ ሁሉ ማንኛውም ሰው በዚህ ምድር ኖሮ ዕለተ ሞቱ ሲደርስ ነፍሱ ከስጋዋ ትለያለች። የዘሪቱ ልጅ ገና በወጣትነቱ ገና በለጋ ዕድሜው በዚች ምድር ላይ ለ17 ዓመት ያህል ብቻ ቆይቶ ነፍሱ ከስጋው ተለይታለች። ትንሹ ክርስቲያን፣ ታዳጊው ክርስቲያን፣ ኳስ ተጫዋቹ ክርስቲያን፣ ተስፈኛው ክርስቲያን፣ ለግላጋው ክርስቲያን ለብዙ ነገር ሲጠበቅ ሞት ቀድሞ ድንገት እቺን ዓለም ተሰናብቷታል። ሞት አብሮን የሚኖር ነው። እያንዳንዳችን የምንጓዘውም ሞትን ከጀርባችን አዝለን ነው። ቀናችን ሲደርስ ከጀርባችን የነበረው ሞት ከፊት ሆኖ ይመጣል። እጅግ የሚያስገርመው ነገር ሞት አብሮን የሚኖር ቢሆንም እንኳን ሁሌም እንግዳችን ይሆናል። ወደፊትም እንግዳችን እንደሆነ ይቀጥላል። ሞትን ማንም ሊለምደው በቀላሉ ሊቀበለው አይችልም። ሞት ግን ለሁላችንም የተሰጠ እንደሆነ እያወቅን እኛ ግን ሞት እንዳለብን እንረሳዋለን ወይም እንዘነጋለን። ሞት መቼ ወደ ቤታችን እንደሚመጣ አናውቅም። ሞት የመጣለት የምንወደውን ሰው የነጠቀን ዕለት ግን የምንይዘው የምንጨብጠው እናጣለን። ሞት እንግዳችን ይሆናል። ሞት እንግዳ ነው የሚባለውም ለዛ ነው። ዘሪቱ ከቀናት በፊት ስለ እናትነት ስትናገር በተለያዩ ማህበራዊ ትስስር ገጾች ላይ ተመልክተናል። ያኔ ልጇ የታመመ ወይም ልጇን በሞት የምታጣው አትመስልም ነበር። ግን ድንገት ሞት መጥቶ ልጇን ነጠቃት። በሀዘን ልቧን ሰበረው። ከቀናቶች በፊት ዘሪቱ እናት ባንክ ባዘጋጀው መድረክ ላይ የእናትነት ጸጋ ምን እንደሚመስል ለታዳሚያንና ለአድናቂዎቿ ስታስረዳ ነበር። እናት ለልጇ የምታሳልፈውን መከራ በዝርዝር ስትናገር ነበር። የእናት ፍቅር ለልጇ ምን ያህል ጥልቅ እንደነበር ያስረዳችው ዘሪቱ ይህን በተናገረች በቀናት ልዩነት ውስጥ ልጇን በሞት አጥታለች። ዘሪቱ ስለ እናትነት ንግግር ስታደርግ ከወትሮ በተለየ መልኩ ሆና ተገኝታለች። የምናውቀውን የዘሪቱን አለባበስ ለብሳ በቦታው አልተገኘችም ነበር። ጸጉሯን ተሰርታ የባህል ቀሚሷን ለብሳ ደርባባ እናት ሆና ነበር በመድረኩ ላይ ስለ እናትነት ስትናገር የነበረችው። የእናትና የልጅ ፍቅር ጥልቅ ነው የምትለው ዘሪቱ የኔን እናት መከፋቴን ማዘኔን ልክ ሳልነግራት እንደምትረዳኝ ሁሉ እኔም ልጄን መከፋቱን ማዘኑን ሳይነግረኝ ቀድሜ አውቃለሁ። ይህ የፈጣሪ ልዩ ስጦታ ነው፣ የፈጣሪ በረከት ነው ብላለች። ዘሪቱ በአንድ ወቅት በሰይፉ ፋንታሁን ሾው ላይ ቀርባ ከልጆቿ ጋር የጠበቀ ወዳጅነት እንዳላት ገልጻ ልጆቼ ጓደኞቼ፣ መዝናኛዎቼ ናቸው ስትል ለሰይፉ ሾው ተናግራለች። ልጆቼ መጽናኛዎቼ፣ ደስታዎቼ ናቸው ያለችው አርቲስት ዘሪቱ የምትጽናናበትን የመጀመሪያ ልጇን በድንገት በሞት ማጣቷ ልቧን በሀዘን እንዲሰበር ሳይታለም የተፈታ ህልም ነገር ነው። እንኳን እሷ ወላጅ እናቷ ቀርቶ አይደለም ሌላውን የማህበረሰብ የልጁን ሞት ሲሰማ ሀዘኑ ከፍ ያለ ሆኗል። የአርቲስት ዘሪቱ ከበደ የመጀመሪያ ልጅ በድንገት ህይወቱ ማለፉ በርካቶች በሀዘን ልባቸው እንዲሰበር አድርጓል። የአርቲስት ዘሪቱ ከበደ የመጀመሪያ ልጅ ክርስቲያን ላቃቸው በድንገተኛ ህመም ሆስፒታል ከገባ በኋላ በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለየቱ የተሰማው ግንቦት 28 ዕለተ ሮብ ምሽት ላይ ነበር። የዘሪቱ ልጅ ከ4ና ከ5 ቀናት በፊት ፍጹም ጤነኛ እንደነበር ጎረቤቶቿ ተናግረዋል። የዘሪቱ ባለቤቶች ከቀናት በፊት በትምህርት ቤት ውስጥ ከልጃችን ጋር አብሮ ሲጫወት ሲዝናና ነበር ሲሉ ተናግረዋል። ይህ የ17 ዓመት ታዳጊ ልጅ ድንገት ታሞ ወደ ሐኪም ቤት ከሄደ በኋላ ግን የተመለሰው አስክሬኑ ነው። ሐኪሞቹ የቻሉትን ሁሉ አድርገዋል። የውጭ ሐኪሞች ሳይቀሩ በስልክ ተደውሎላቸው ታዳጊው ክርስቲያንን ለማትረፍ ከፍተኛ ርብርብ አድርገው ነበር። ሆኖም ግን ታዳጊው ክርስቲያን ሊያተርፉት አልቻሉም። በድንገት እንዲሞት ያደረገው ምንድን ነው የሚለው ጉዳይ ግን እስካሁን ድረስ መልስ አልተገኘለትም። በይፋም የተገለጸ ነገር የለም። እያንዳንዳችን እምነታችን የሚፈተንበት፣ አምላካችን የምንጠይቅበት፣ ልባችን ለተወሰነ ጊዜም ቢሆን የሚሰበርበት ጊዜ ይመጣል። አንዳንዴ እምነታችንም የማይረዳን ይመስለናል። እግዚአብሔር የጨከነብን ይመስለናል። የልጅ በሕይወት መለየት እንደዚህ ይመስለኛል። ሟች መቼም ተጎድቶ አያውቅም። ቋሚ ያዝናል፣ ከማዘንም አልፎ ይሰበራል። ይህን ያለው ጋዜጠኛ ቴዎድሮስ ተክለ አረጋይ ነው። ዘሪቱ አሁን የምትፈተንበት መጥፎ ጊዜ ነው። ብቻ ፈጣሪ መጽናናቱን ይስጣት እንጂ። ዘሪቱ ሶስት ወንድ ልጆች አሏት። የመጀመሪያ ልጇ ሟች ክርስቲያን ላቃቸው ሲሆን እድሜው 17 ነበር። ሁለተኛው ልጇ ደግሞ መንግስቱ ላቃቸው ይባላል። እድሜው 15 ነው። ሶስተኛው ልጅ ደግሞ ጸሎት ላቃቸው ይባላል። እድሜው 12 ነው። ዘሪቱ እና ባለቤቷ ላቃቸው መንግስቱ በትዳር ህይወታቸው ሶስት ልጆችን ያፈሩ ሲሆን የትዳር አጋሯ የዝነኛው የቀድሞ ብሔራዊ ቡድን ተጫዋች መንግስቱ ወርቁ ልጅ ነው። የዘሪቱ ባለቤት ላቃቸው መንግስቱ እንዲሁ እግር ኳስ ተጫዋች ነበር። አባቱ መንግስቱ ወርቁም በኢትዮጵያ እግር ኳስ ታሪክ ውስጥ ስማቸው ጎልቶ ከሚነሱት ቀዳሚ እግር ኳስ ተጫዋቾች መካከል አንዱ ናቸው። ዘሪቱ ልጆቿ እንዳያታቸው ሁሉ ለኳስ የላቀ ፍቅር እንዳላቸው የተናገረች ሲሆን ምርጫቸውን አክብራ እንደምታሳድጋቸው በሰይፉ ሾው ላይ ገልጻለች። በትምህርታቸው ላይም ብዙ ጫና አላሳድርባቸውም፣ ሆኖም ግን ትንሽ ለቀቅ አድርጊያቸዋለሁ ስትል ከዓመታት በፊት በሰይፉ ሾው ፋንታሁን ላይ ተናግራ ነበር። ለዘሪቱና ለባለቤቷ መጽናናትን እየተመኘን በዚህ እንሰናበታለን። ቸር እንሰንብት።
Get my fill, fill, fill. You're like a pill, pill, pill to get my fill,